ወረህመቱላሂ ወበረካቱ። እንዴት ናችሁ ውዶቼ? YouTube ተከታታዮቼ ሰላም ናችሁ? ውዶቼ ማሮቼ እንጂ ለነሱ ብቻ ማፈቅዳላችሁ አይደል? ወላሂ ዛሬ ትንሽ ይበርዳል። እስቲ አብረን ቡናችንን እየጠጣን ቡና ቁርስ እየበላን አብረን እንቆያለን። በተረፈ ሰላም ናችሁ? ለምንድን ነው ግን ቪዲዮ subscribe ማታደርጉት? Subscribe አድርጉ እስኪ። እና እንዴት ናችሁ እናንተ? አለን አልሐምዱሊላህ። ዛሬ ቡና እያፈላን ነው። ትንሽ ሞቅ ብለን ብርድ አለ። ለብርድ መከላከያ ሞቅ ሞቅ እንድንል ማለት ነው። ብርዳማ አለ እና እንደዛ ነው። YouTube subscribe አድርጉ፣ like አድርጉ፣ comment ጻፉ። ምንድን ነው አይከፈልበት። እስቲ አበረታቱኝ። እስቲ ይህ YouTube ሲያሳድጉት ምን አለበት? 1000 subscribe አንድ አመት ልጠብቅ። ኧረ ግድ የላችሁ subscribe አድርጉ፣ like ም አድርጉ እና እንደዛ ነው። ግን ቆይ እናንተ በእናታችሁ እናንተ እንዴት ሆናችሁ ነው ከሰው ጋር የምትኖሩት? እስቲ ንገሩኝ። እኔ ከሰው ጋር ለመኖር ተቸገርኩ እኮ። እስኪ ንገሩኝ በእናታችሁ። ሰው ሲያዝሉት እግሬ ተንጠለጠለ ይላል አይደል? እና እኔ ገርሞኝ ነው የሰው ነገር ዛሬ ከእናንተ ጋር ላውራ ብዬ ነው። ሰዎች እንዴት ናችሁ ግን? ምንድን ናችሁ? ሰው ምስጋና የማያውቅ ህዝብ ምንድን ነው? አንዳንድ ሰው የሆነ ነገር ሲቸግረው ሰው ስር ልጥፍ ይልና ልክ ያቺ ቀን ማለፏን ሲያቅ እናንተን ለማጥቃት፣ እንደዚህ አይነት ሰዎች እናንተን አጋጥሟችሁ ያውቃል? የማያምጣባችሁ ወላሂ እንደዚህ አይነት ሰው ለጠላት የራሱ አልመኝም። የሆነ የተቸገረችበት ሰዓት እስክታልፍ ከእናንተ ጋር የእናንተ ህይወት ምስቅልቅል እስኪል ድረስ እናንተን አዛ እያደረገ busy እያደረገ ህይወታችሁን ከዛም በኋላ ትንሽ የሆነ ትንሽ ሊነጋጋ ካለ፣ ትንሽ እኮ ነው እሱ፣ ትንሽ ወይኔ እንደሚነጋ ነገር ካለለት ደግሞ አንደኛ ጠላቱ ማናችሁ? እናንተ ናችሁ። እስቲ ለእንደዚህ አይነት ሰው ስም ስጡልኝ። እስቲ በእናታችሁ ስም ሰይሙልኝ። እኔ በህይወቴ እንደዚህ አይነት ሰዎች በተደጋጋሚ ይከሰታሉ ታውቃላችሁ። ለምን እንደሆነ እኔ አላውቅም። አንዴ ብቻ ሳይሆን ብዙ ጊዜ እንደዚህ አይነት ሰዎች አጋጥመውኛል። እስኪ እናንተ ስም ስጧቸው፣ እኔ ስም ሰይሜላችኋለሁ። እስቲ እናንተም ስማቸውን comment ላይ አሳውቁኝ። እንደዚህ ለሚሆኑ ሰዎች፣ ከሰው ጋር እየኖሩ ወዲያው ለሚቀያየሩ ሰዎች፣ የሆነ ነገር ሲያገኙ ሰው ላይ የሚቀየሩ ሰዎች አሉ። እስኪ ስም ስጧቸውና እና ቡና እየፈላ ነው። እጣን እንግዲህ እኔ አላቋርጥም፣ የእጣን ነገር አይሆንልኝም እና እስቲ እንዴት ነው እናንተ ከሰው ጋር የምትኖሩት ነገር በእናታችሁ? አንዳንድ ሰው የሆነ በቃ እንዴት ሰው ስር እንደሚሆን ጊዜ የሆነ ጊዜ ጠብቆ በቃ ያቺ እንደገና ደግሞ እንደዚህ አይነት ሰዎች ደግሞ ደጋግሞ እኮ ይጠቃሉ። አላህ ውስጣቸውን ስለሚያውቅ ስራቸውንም ስለሚያውቅ ማለት ነው። ደስታቸው ዘላቂነት የለውም። በሰው ላይ እየተጠቀሙ የሚሄዱ ሰዎች ማለት ነው። በብዛት እኔ እንደዚህ አይነት ሰው ነው የሚያጋጥመኝ። የሚያጋጥመኝ ደግሞ ባዳ እንዳይመስላችሁ። እኔ እንደዚህ ዥዋዥዌ የሚጫወቱ፣ ዥዋዥዌ ልበላቸው እንጂ፣ ልክ የሆነ ቀን አንድ ቀን የሆነ የሆነ የሚመቻች ነገር ካገኙ አንደኛ ጠላት የሚያደርጉት እናንተ። ከዛ የሆነ የሆነ የተበላሸ መስመር ላይ ደግሞ ሲገቡ ጥሩ ዘመድ፣ የእናንተ ጥሩ ዘመድ ለመምሰል የሚጥሩ ሰዎች በጊዜ ከህይወታችሁ አርቁ። እውነት አንዴ ከአንዴ ሁለት ጊዜ ከተደገመባችሁ በቃ ሰዎች አያስፈልጉም። እንደዛ አትሸወዱ፣ ልክ እንደኔ ማለት ነው። እኔ ለብዙ አመታት ሲሸውዱ ሲሸውዱ ሲፎግሩ እኔም ሲመለሱ እየመለስኩ ሲሄዱ እየሸኘው አሁን ደግሞ ሰለቸኝ ልላቸው ነው። ሄዶ የማይቀሩ ሰዎች ወይ መጥቶ የማይመጡ ሰዎች። ሰው ሲያልፍለት ደስ ይላል እኮ፣ በቃ የሆነ ነገር ሲያገኝ በቃ ደስ ይላል፣ የኔም ህይወት እንዲህ ተስተካከለልኝ አልሐምዱሊላህ ብሎ። እንደውም በጣም አብሮ ጀዛውን መክፈል ያለበት ትላንትና አብሮት በችግሩ ጊዜ አብሮ ለቆመ ሰው ነበረ። ግን እንደዚህ አይነት ሰዎች መጀመሪያ ማንን እንደሚያጠቁ ታውቃላችሁ? ለችግሩ ጊዜ አብሮ የቆመን ሰው ነው የሚያጠቁት። እኔ ወይ አንድ ሰው ምሳሌ አይደለም እየነገርኳችሁ ያለው፣ የሁለት ሰው ምሳሌ አይደለም። በተደጋጋሚ ይሄ ነገር ስለደረሰብኝ ነው።
በአንድ ሰው ራሱ ሁለት ሶስቴ። ምንድን ነው ግን ምንድን ነው የሚሻለው? እሺ ከሰው ጋር እንዴት ሆኖ ነው ሰው የሚኖረው? ለሰው የዋህ ሆኖ ከሰው ጋር ለሰው ጥሩ ነገር ማሰብ ይሄን ያህል መናቅና ይሄን ያህል መሰደብ መገፋት እዚህ ደረጃ፣ አኡዙ ቢላህ። እንደዚህ አይነት ሰው እስቲ ስም ሰይሙ በእናታችሁ። እኔ ስም አጣውላት፣ ስም አጣውላቸው፣ ስያሜ አጣውላቸው፣ ስያሜ አጣውላችሁ የሚለውን ዘፈን ልዝፈንላቸው እንዴ? እንደዛ ሳይሻል ይህን ቪዲዮ ቢያዩት ደግሞ ደስ ይለኝ ነበረ። ስያሜ አጣውላችሁ ለእናንተ። ወዮ ልክ የሆነ ነገር ሲገኝ ዞራችሁ ሰውን ጠላት የምታደርጉ ሰዎች፣ ኧረ አላህን ፍሩ። ኧረ ሁሉ አላህ እንደኛ እኮ አይደለም። ሁላችንም እንኳን የሰራነው እንኳን የተናገርነውን ያሰብነውን እኮ ያውቃል። ኧረ ተው ወይ ይሄ እናንተ ጨለማ እስከ መጨረሻ ጨልሞ ሊቀር ይችላል። ተው። ልክ ትንሽ ሲጨልምባችሁ ሮጣችሁ ሰው ስር፣ ልክ ትንሽ እንደሊነጋጋ ሲል ደግሞ ሮጣችሁ ሰውን ጠላት የምታደርጉ፣ ኧረ please ቆርጣችሁ ላኩለት ብሏል ሞጣ። ኧረ ቆርጣችሁ ላኩላቸው እስኪ። በቲክቶክ እንዴት ነው ተቆርጦ የሚላከውን ያላቅም። ኧረ አድርሱልኝ፣ አድርሱልኝ ለእንደዚህ አይነት ሰዎች እባካችሁ አድርሱልኝ። ቅጥል ነው ያደረጉኝ እነሱ ስላቃጠሉኝ ዳጣ እየበላሁ ነው። ይሄ ዳጣ በቂጣና በአነባበሩ ቅጥል ከነሱ በላይ አያቃጥልም። ይሄ ዳጣ ወላሂ ከነሱ በላይ አያቃጥልም። እነሱ ግን አቃጥሉኝ። የት ሄጄ ቤት ልበላቸው? እንደማማ ዝናሽ የመንግስት ያለ የመንግስት ያለ ልበላቸው እንዴ? ምን ጉድ ናቸው? ምን ጉድ ናቸው? ቡናችን ደረሰ፣ እየቀዳሁ ነው። ምን አይነት ናቸው? አዑዙ ቢላህ ወላሂ እኔ ስራ ነው የሆኑብኝ። ስራ ስራ ራሱ እንደዚህ አላደከመኝም እንደነሱ። አሁን ዱአ አድርጉልኝ ለአንዴና ለመጨረሻ ከህይወት ያውጥቼላቸው ስርዓተ ቀብራቸውን ልፈጽም ዝግጅት ላይ ነኝ። ተባበሩኝ ውዶቼ፣ አብረ ስርዓተ ቀብራቸውን እንፈጽም። Like like እያረጋችሁ share እያረጋችሁ እነዚህ ሰዎች ጋር ደግሞ ቢደርስልኝ ደስ ባለኝ። እኔ በእጄ ይዤ እጄ share አያረግም ለነሱ። እስቲ አድርሱላችሁ ባካችሁ፣ እስቲ አድርሱላቸው። ለእነዚህ ሰዎች እንዲደርስ አድርጉልኝ። አቃጠሉ። አላህ የስራቸውን ይስጣቸው። ነው ሰው እንዴት ታሪክ እየቀያየረ ሰው ያጠቃል? በአመት ሁለት ሶስት እየተመላለሰ እኔም እነሱን መቀበል አይሰለቸኝም፣ እነሱንም ጥቃት አይሰለቻቸውም። ኧረ please፣ ኧረ እናንተ ሰዎች ይሄ ቪዲዮ እናንተ ጋር የሚደርስ ከሆነ እና ቪዲዮ ለእናንተ ነው የሰራሁት፣ ስሙ። እኔ ላይ የለመዳችሁትን ደግሞ ሌላ ሰው ጋር ወስዳችሁ እንደኔ ላይቀበሏችሁ ይችላል። Please የበላችሁበትን ወጪ አትርገጡ ይባላል። በኦሮምኛ ደግሞ mana ganna baase bona gubani፣ mana ganna baase bona gubani ይላል። እንደዚህ አይነት ክፉ ሰዎች ኦሮምኛ ተረት አለው፣ በአማርኛ አላውቅም። Mana ganna baase bona gubani፣ ክረምት የተጠለሉበትን ቤት ከዝናብ ከብርድ ከብዙ ነገር የተጠለሉበትን ቤት በጋ ያፈርሳሉ ይባላል። እነዚህ በጋንም ለይቶ አያውቁም፣ ክረምትንም ለይቶ አያውቁም። የእነሱ ካርታ ጠፍቶባቸው የሰው ካርታ ለማጥፋት ጥረት ላይ ያሉ ሰዎች ናቸው። Please please ሰዎች፣ እኔ ስማችሁን አልጠራም። እናንተ ስራችሁን በደንብ ታውቃላችሁ። ከዚህ ስራችሁ ታቀቡ። እኔ ለእናንተ ምክንያት ዳጣ ልብላ እንደ በእናንተ ምክንያት ሲቃጠል እናንተ ያቃጠላችሁ ያንሱ እና ይሄ ቪዲዮ በቻላችሁ መጠን subscribe እያደረጋችሁ ውስጥ እነሱ ጋር እንዲደርሱ ዩቱብ የሚያዩ ሆነ እርግጠኛ ነኝ እኔ ነው የሚያሳልፈው። ወደ ውስጥ ቲክቶክ ላይ ልቀቁላችሁ፣ ቁረጡና ስያሜ ያጣሁላችሁ ለእናንተ ስራ ስያሜ ያጥቻለሁ። እኔ ዥዋ ዥዌዎች ብያለሁ። አየ ማሰላማ ቡናችን እየጠጣን ነው። ጣናችንን አጭሰን ይኸው በዳጣ ቅጥል እያልኩ እና subscribe፣ like፣ share፣ comment እየጻፋችሁ አስታውሱ። እስቲ አንዳችሁ እንኳን ይህን ቪዲዮ ከምታዩ ሰዎች አንድ ስም ስጡ ለእነዚህ አይነት ሰዎች ቪዲዮ እና አንድ ስም የዳቦ ስም እናውጣላችሁ። እስቲ ስም አውጡላቸው።
የማሰላም መልካም ይሁንላችሁ ውዶቼ። አመሰግናለሁ ስለተከታተላችሁ።